ሰው በሰው ሲታረም እግዚአብሔርን ደስ ይለዋል። የእግዚአብሔር መልአክ ለአንድ ቅዱስ የተናገረው። እንዴት እንተራረም? ትክክለኛው መንገድስ እንዴት ነው? የሰሞኑ የመፈራረጅ ጠርዝ ያስገርማል። ሆኖም እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለ ቅዱስ ጳውሎስ፣ ይህም ለእውነተኞቹ አማኞች ለበጎ እንደሚሆን አምናለሁ። ቢያንስ አንድ መሠረታዊ ጥቅም ያለው ይመስለኛል። በአንዲት ቤተ ክርስቲያን ውስጥ ያለነው ምዕመናን ያለንበት የእውቀት፣ የእምነት፣ የአመለካከት፣ የምግባርና የመሳሰለው ልዩነት ማለትም ከየት እስከ የት እንደሆንን በአስተውሎት ለተመለከተ ምን አይነት ጸሎት፣ ምን አይነት ትምህርቶች እንዴት ባለ አኳኋን ማቅረብ እንደሚገባ ለመረዳት ፍንጭ ይሰጣል ብዬ አስባለሁ። ይህም ቢሆን የተቻለንን በቅንነት ለማቅረብ እንጂ ለሁሉም መልስ ሰጥቶ ሁሉንም አሳምኖና አስማምቶ መሄድ ይቻላል ለማለት አይደለም። ያንን ጌታም እየተቻለው አላደረገውም። ያለ ባለቤቶቹ ፍቃድ ምንም ለውጥ ሊመጣ አይችልም። ጌታም የመጣበትን ዓለሙን የማዳን ሥራ በፍጹም ትሕትና ፈጸመ እንጂ ሌሎቹን በተለይም በተቃውሞና በጥርጣሬ የነበሩትን ለማሳመን ምንም ነገር አላደረገም። በአምላክነቱ ኃይል ሁሉን ማድረግ ቢችልም በማንም ላይ አስገድዶ ያደረገው ነገር የለም። በአንድ ሽምግልና ወቅት የሰማሁት አባባል ለዚህ ሰሞንም የሚሠራ ይመስለኛል። አንዱ ተናጋሪ እንዲህ አለ። እታረቃለሁ ያለ ንጉሥ በገበሬ ይታረቃል፣ አልታረቅም ያለ ገበሬ በንጉሥ አይታረቅም። እውነትም ነው። ንጉሡ የታረቀው በልቡ ገርነት እንጂ በአስታራቂው ትልቅነት አይደለም። ገበሬውም ያልታረቀው ሽማግሌ አጥቶ አይደለም፣ ልቡ እልህኛ ሆኖ እንጂ። አሁንም ካለነው ብዙዎቻችን አልታረቅም ያለውን ገበሬ እንመስላለን። ከራሳችን ፍላጎት ጋር ያልገጠመውን ሁሉ የምንጠራጠር፣ በሆነ ታሪክና ምሳሌ ወይንም በጥቅስ አስደግፈን የምናደርገው ሙግት አስገራሚ ነው። አንዳንዶቻችን ለሃይማኖት መቅናትን አስቀድመን ስለ ወንድም ፍቅር ያለንን ነገር ምንም ቦታ የሌለው ይሆናል። አንዳንዶቻችን ደግሞ ለወንድም ፍቅር ብለን ሃይማኖታዊ ጉዳዩ ሁሉ ሁለተኛ ይሆንብናል። አንዳንዶቻችን የሌሎችን የሃይማኖት ጥራት በእኛ እውቀት ልክ ብቻ እንመዝንና ደረጃ ልናወጣላቸው እንሞክራለን። ሌሎቻችን ደግሞ ራሱን ሃይማኖቱን በእኛው እውቀት ንባብና መረዳት ልክ እንመዝነዋለን። አንዳንዶቻችንም ፈራጅና ወሳኝ ሆነን ተሰይመናል። አንዳንዶቻችን ደግሞ የሆኑ ሰዎች እንዳይጎዱ ብለን ከመጠን በላይ እንጨነቃለን። በእርግጥ በአንዱ ጭንቀት ሌላው ሊድን ይቅርና በጭንቀት ራስንም ማዳን አይቻልም። ለሰው ማሰብ ተገቢ ቢሆንም እርሱም መንገድና ሁኔታ አለው። ሆኖም እነዚህ ሁሉ ፈተናዎች በአግባቡ ከተቀበልናቸው ጥቅም እንጂ ጉዳት የላቸውም። ነቀፌታ የበዛባቸው ሰዎችም ቢሆኑ እኔ በግሌ ኦርቶዶክሳዊ እስከሆኑ ድረስ ይጎዳሉ የሚል እምነት የለኝም። ይህ የሚሆነውም በሁለት መሠረታዊ ምክንያቶች ነው። አንደኛው ሰዎች ወደ ሌላ ሰው የሚልኳቸው ነቀፌታዎች፣ ትችቶች፣ ስድቦች፣ ሐሜቶች፣ ፍርጃዎችና ጥላቻዎች ሁሉ ያንን ሰው የሚጎዱት ራሱ ሲቀበላቸው ብቻ ነው። ይህም ማለት ለራሱ የተለየ ቦታ ይሰጥ ከነበረ፣ ነቀፌታ፣ ትችት አይገባኝም የሚል ውስጣዊ እምነት ካለው፣ የሚሰጠው አገልግሎት የተለየ ዋጋና ክብር ይገባዋል ብሎ በውስጡ የሚያስብ፣ በተለይም ለእግዚአብሔር ቤተ ክርስቲያን ትልቅ አስተዋጽኦ አለ ብሎ በውስጡ የሚያምን ከሆነ ጉዳቶቹ የሚመነጩት ከዚህ የተሳሳተ አስተሳሰቡ ስለሚሆን ነው። ተቺዎች፣ ሰዳቢ፣ ነቃፊዎች ሆነ ብለው ጉዳት ለማድረስ የሚመጡትም ሆነ ባለማወቅ በቅንነት ቢያደርጉም በድርጊታቸው መጠን መጠየቃቸው አይቀርም። ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል፣ ማቴዎስ ወንጌል ምዕራፍ 12 ቁጥር 36 ተብሎ ተጽፏልና። የተነቀፈው የተሰደበው ሰው ግን እግዚአብሔር ባወቀ ትችቶቹ፣ ነቀፌታዎቹ ይጠቅሙታል እንጂ አይጎዱትም። እንዲያውም ራስን ለማየት ለራስ የምንሰጠውን ያልተገባ ቦታ እንድናስተካክል የሚያደርጉ ቁንጥጫዎች ስለሚሆኑ ይጠቅማሉ እንጂ ሊጎዱት አይችሉም። በተለይ ጻድቅ ታጋሽ ልባል ብሎ ሳይሆን በውስጡ ይገባኛል ብሎ ከልቡ የሚቀበላቸው ሰው ካለ ዋጋ ማግኛው ያን ጊዜ ይሆናል። ከመጠን በላይ ሆነው ሰውየውን ሊጎዱት አይችሉም ወይ የሚል ጥያቄም ልናነሳ እንችላለን። አንድ ገዳማዊ አባት ግን ማንም ሰው ከአቅሙ በላይ ሊፈተን በፍጹም አይችልም ይላል። ከአቅማችን በላይ የሆነ ፈተና ወደኛ እንዲመጣም እግዚአብሔር አይፈቅድም። እንኳን እግዚአብሔር ሸክላ ሰሪ እንኳን ሸክላውን ምን ያህል ሰዓት በእሳት ውስጥ ማቆየት እንዳለበት ያውቃል። ስለዚህ እግዚአብሔርም ሊያጠነክሩን ሊጠቅሙን የሚችሉትን ያህል ይፈቅዳል እንጂ ሊያጠፉን ሊሰብሩን የሚችሉትን በፍጹም አይፈቅድምና ፈተና ይጎዳኛል አትበሉ ይላል ገዳማዊ አባት። ስለዚህ ለሰዎች ፍቅር ማሳየትና ማበረታታት ተገቢ ቢሆንም ወዳጅነታችንንና አጋርነታችንን ኦርቶዶክሳዊ መንፈሳዊ ድንበሩን ያልዘለለ ቲፎዟዊ ጠባይ የሌለው ሰዎችን ካላስተዋሉት ችግራቸው በሚያላቅቅ መልኩ ሊሆን ይገባዋል። ሰዎቹን እግዚአብሔር ከችግሮቻቸው ሊያወጣበት ያመጣው ሁሉ እንደ ችግር ቆጥረን የላይ ፈሪ የታች ፈሪ በሚል መንገድ እንዳናደርገው የአበው ምክሮች ያስገነዝቡናል። ከዚሁ ጋር አንድ መሠረታዊ ችግራችንም ጠቆም አድርጌ ባልፍ ጥሩ ይመስለኛል። እንኳን እኛ ደካሞቹ እንቅርና ብዙ ሰዎች የማይረዱት አድሎ ወይንም ወደ አንዱ የማዘንበል ውስጣዊ ድክመት ይታይብናል። ለዚህ ጥሩ ምሳሌ የሚሆነን የቅዱስ ጴጥሮስ ሕይወት ነው። ቅዱስ ጴጥሮስ በትውልዱ አይሁዳዊ መሆኑን አንረሳውም። ጌታችን መጀመሪያ ከመረጣቸው ሐዋርያት መካከል መሆኑንም አንስተውም። ታዲያ ቅዱስ ጴጥሮስ የቅንነቱን ያህል ችኩልነት፣ የእውነተኝነቱን ያህል የማያውቃት አድሎ እንደነበረችበት ቅዱስ መጽሐፍ ላይ ከተመዘገቡት ታሪኮች መረዳት ይቻላል። ጌታ ሮማዊውን ቆርኔሌዎስን እንዲያጠምቅ ለቅዱስ ጴጥሮስ ያስረዳው በራእይ ነበር። የሐዋርያት ሥራ ምዕራፍ 10 ይነበብ። ይህ ከመሆኑ በፊት ቅዱስ ጴጥሮስ ብዙ ነገሮች ተደርገውለት ነበር። ሐዋርያ ሆኖ ተመርጦ ተምሮ ተሹሟል። በጌታ ስቅለት ዕለት ጌታውን ደጋግሞ አላውቀውም ብሎ ቢክድም ንስሐ በገባ ጊዜ ይቅርታ ተደርጎለታል። ያ ብቻ ሳይሆን በኋላ አንተ እኮ ጌታህን ክደህ ነበር እየተባለ እንዳይነቀፍ ጴጥሮስ ሆይ ትወደኛለህን እያለ እየጠየቀ ቤተ ክርስቲያንን በአደራ ሰጥቶታል። ሊቀ ሐዋርያትም አድርጎታል። ይህም ለእርሱ የተደረገለት ልዩ ጥበቃ ብቻ ሳይሆን ለተመለሰ ሰው ልንሰጠው የሚገባንን አመኔታና ከበሬታ ሁሉ የሚያመለክት ነበር። ከዚያ በኋላ መንፈስ ቅዱስ ወርዶለታል። 72 ቋንቋዎችን አናግሮታል። በዚያ ዕለት ስብከቱ 3000 ሰዎችን በቅጽበት አሳምኖለታል። በሌላ ቀን ስብከቱም በአንድ ጊዜ 5000 ሰዎችን አሳምኖለታል። በቤተ መቅደስ ተቀምጦ ይለምን የነበረውን ሽባ ፈውሶታል። በልዳ ሞታ የነበረች ዶርቃ የተባለችን ከሞት አስነስቷል። በዚህ ሁሉ ብቃትና ኃይል ላይ እያለ ጌታም ዓለምን ሁሉ አስተምሩ የሚለውንም ትእዛዝ ተቀብሎ እያለ ግን በውስጡ ለአሕዛብ ያለው አመለካከት ገና ስለነበረ ቆርኔሌዎስን አላጠምቅም እንዳይል ጌታ በማይበሉት እንስሳት አምሳል እየወረደና ተነስተህ አርደህ ብላ ይለዋል። ቅዱስ ጴጥሮስ ደግሞ እርኩስና የሚያጸይፍ ነገር በአፌ ገብቶ አያውቅም እያለ ይከራከራል። በመጨረሻም ስለ ራእዩ ሲጨነቅ ከቆርኔሌዎስ የተላኩት ሰዎች መጥተው ተጣሩ። እንደገና መንፈስ ቅዱስ እኔ የላኳቸው ሰዎች ስለሆኑ አብረህ ሂድ ሲል አዘዘው። ወደ ቆርኔሌዎስም ተጓዘ። በዚያም ሲደርስ የተጠራበትን ጠይቆ ከተረዳ በኋላ እንዲህ አለ። አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቀርብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያጸይፍ ነው እንዳልል አሳየኝ። ሐዋርያት ሥራ ምዕራፍ 10 ቁጥር 28። ትንሽ ቆይቶም ደግሞ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነትም አስተዋልሁ። ሐዋርያት ምዕራፍ 10 ቁጥር 35። ይህ ሁሉ የተደረገው ቅዱስ ጴጥሮስን በውስጡ ተደብቃ ከምትኖር አድሎ ለማላቀቅና አሕዛብንም ለማዳን ነበር። ሆኖም ይሄ ቅዱስ ጴጥሮስ እስራኤልን ለቀው ወደ ሶርያ ከገቡ በኋላ አይሁድ በሚኖሩበት ጊዜ እነርሱን በመፍራት አሕዛብ ጋር ተቀምጦ ለመብላት እንኳን አይደፍርም ነበር። ቅዱስ ጳውሎስ ፊት ለፊት ተቃወምሁት፣ ሊፈረድበት ይገባ ነበርና ገላትያ ምዕራፍ 2 ቁጥር 11 ሲል ታሪኩን ይነግረናል። ይህ ያደረገው ደግሞ ከላይ የተመዘገበው ታሪክ ከተፈጸመና ማንንም ሰው እንዳይጸየፍ እግዚአብሔርን አሳየኝ ብሎ ከመሰከረ በኋላ መሆኑን ስናስብ ሰውነት ምን ያህል ደካማነት እንዳለበት እያሰብን እንገረማለን። ከዚህ የምንረዳው በውስጣችን ያለች አድሎ ምን ያህል ከባድ መሆኗን ለቅድስና የበቁትን የተመረጡትን ሳይቀር ምን ያህል እንደምትፈትንም ጭምር ነው። በእነርሱ ዘንድ እንኳ እንዲህ ያለ ጨርሶ ካልጠፋ በእኛ ዘንድማ ምን ያህል ይሰለጥን ይሆን? የብዙዎቻችንን አስተያየቶች ከዚች አድሎ ነፃ የምትሆን አይመስለኝም። ይህንን መተረክ ያስፈለገውም ወደ ሌሎቹ አጥብቀን በምርመራ መንፈስ ከምናይ ወደ ራሳችን ብናይ የበለጠ እንጠቀማለን ለማለት ነው። ለማንኛውም መንፈሳቸው፣ አጠቃላይ ስብዕናቸው ኦርቶዶክሳዊ ሆኖ በተለያየ ምክንያት የማያስተውሏቸው ኑፋቄዎችና ስህተቶች ሲያጋጥሙ አበው ለማረም ከሚሄዱባቸው ታሪኮች ሁለቱን ላቅርብና ነገሬን ልቋጭ። ስህተት፣ ኑፋቄ፣ እርማት እና አራሚዎች። በመጽሐፍት ካነበብኳቸውና አባ ዳንኤል ዘገዳመ አስቄጥስ ከመዘገባቸው ታሪኮች ውስጥ አንዱ የሚከተለው ነው። ቅዱስ ቄርሎስ በእስክንድሪያ መንበረ ፓትርያርክ በነበረበት ዘመን በብቃቱ የሚታወቅ አንድ ቅዱስ ገዳማዊ አባት ነበር። የዚህ አባት ዋናው ብቃቱ ደግሞ ሰዎች በሆነ ነገር ሲቸገሩና ለእርሱ ሲነግሩት ሱባኤ ይገባላቸውና ከእግዚአብሔር ጋር የተገለጸለትን ይዞ ምክር በመስጠት የብዙ መናኞችንና አማኞችን ችግር ይፈታ ነበር። ሆኖም አንድ ቀን ባለማወቅና የራሱንም መረዳት በመደገፍ አንድ አዲስ ትምህርት ለገዳሙ መነኮሳት መናገር ጀመረ። ይኸውም መልከ ጼዴቅ ወልደ እግዚአብሔር ነው የሚል ነው። ከእመቤታችን ተወልዶ ኢየሱስ ተብሎ የመጣው ቀድሞ ለአብርሃም የተገለጸው የሳሌሙ ንጉሥ መልከ ጼዴቅ ነው እያለ ወደ መነኮሳቱ እየዞረ መናገር አበዛ። ይህን ኑፋቄ መናገር የጀመረው ያ በቅድስና ሕይወቱና በብቃቱ የታወቀው አባት ነው። ክፉን ያርቅና በእኛ ዘመን እንዲህ የሚል ትምህርት አንድ አባት ይዞ ቢመጣ ምን እናደርጋለን? ምንስ እንለዋለን? ድርጊቱንስ እንዴት እንመለከተዋለን? እስኪ ራሳችንን እንመልከትበት። የገዳማቱ አባቶች በትምህርቱ ታወኩ፣ የሚያደርጉትም ቸገራቸው። ሁኔታው ለፓትርያርኩ ለቅዱስ ቄርሎስ ደረሰ። እርሱም ሲሰማ አዘነ፣ ተጨነቀም። በኋላ ግን አንድ ነገር አስታወሰ። ይህ አባት እንዲህ ያለ ሁከት ሳሊናም ሆነ ሌላ መንፈሳዊ ችግር ለገጠማቸው ሁሉ በጥብቅ በእግዚአብሔር ፈቃድና በተገለጠው ብቻ እንዲመሩ ሱባኤ ገብቶ የተገለጠለትን በመናገርና በመምከር የታወቀ ነበር። ለእርሱ ፈተና ጊዜ የሚሆነው ሰው ግን በወቅቱ አልነበረም። ስለዚህ ቅዱስ ቄርሎስ ይህን አባት አስጠራው። ይህ አባት ሲመጣም ቅዱስ ቄርሎስ እንዲህ አለው፣ አባቴ ሆይ፣ እኔ በሁለት ሐሳቦች ተጨነቅኩኝ። አንዱ አእምሮዬ መልከ ጼዴቅ ወልደ እግዚአብሔር ነው ይለኛል። ሌላው አእምሮዬ ደግሞ አይ መልከ ጼዴቅ ሰው ነው እንጂ ወልደ እግዚአብሔር አይደለም ይለኛል። እባክህ ሱባኤ ገብተህ የትኛው ትክክል እንደሆነ ከእግዚአብሔር የተገለጸልህን ንገረኝ አለው። የአባትም ችግሩ የራሱ መሆኑን ረስቶ ለአባ ቄርሎስ 3 ቀን ስጡኝ አላቸው። ከ3 ቀን በኋላ በገዳሙ እየዞረ መልከ ጼዴቅ ሰው ነው፣ ከአባቶች አንዱ እንጂ ወልደ እግዚአብሔር አይደለም እያለ መናገር ጀመረ። መነኮሳቱም በምን አወቅክ ሲሉት ጌታ ከአዳም እስከ አብርሃም ያሉትን አባቶች አምጥቶ ሲያሳየኝ አንዱ መልከ ጼዴቅ ነበር። ስለዚህ እርሱ ከአባቶች አንዱ እንጂ ወልደ እግዚአብሔር አይደለም እያለ ያጠፋውን አረመ። ቅዱስ ቄርሎስም ነገሩን ሲሰማ እግዚአብሔርን አመሰገነ። ችግሩንም እጅግ መንፈሳዊ በሆነ መንገድ ፈታው። በዚህ ታሪክ ውስጥ ብዙ ቁም ነገሮችን መውሰድ የምንችል ይመስለኛል። በመጀመሪያ እነማን ሊስቱ እንደሚችሉም መረዳት እንችላለን። እግዚአብሔር ካልጠበቀን በቀር በተምሬያለሁ፣ አንብቤያለሁ፣ አውቃለሁ ባዮች ይቅርና እንደዚህ አባት የበቁትም ሳይቀሩ የመሳት ሁኔታ ይገጥማቸዋል። እንኳንስ ነገሮችን በትንሽዬ እውቀት የምናየው የእኛ ትውልድ ይቅርና ቅድስና ያላቸው ሳይቀር ለስህተት እንደሚጋለጡ በቂ ምስክር ይመስለኛል። ይህ አባት በሁለንተናው ፍጹም ኦርቶዶክሳዊ ነበር። ይህም ሆኖ ሕሊናው የራሱን መረዳት መከተል ስትጀምር ደግሞ ስህተት ወዲያው ስታጠምደው እንመለከታለን። ይህ እንግዲህ የተጻፈው ለሰው የታወቀ ስህተት ስለሆነ ነው እንጂ ለሰው ያልታወቀማ ብዙ ስህተት ሊኖረን እንደሚችል ለመረዳት የሚያስቸግር አይመስለኝም። ሁለተኛው ነገር ኦርቶዶክሳውያን የሆኑ ሰዎች ትልቅ ስህተት እንኳን ቢሳሳቱ አንዴ መፍታት እንዳለብንም ከዚህ ታሪክ መረዳት እንችላለን። በእርግጥ መፍቻ መንገዱ እንዲህ አይነት ብቻ ነው ማለትም አይደለም። ወደ ሌላ ታሪክም ላምራና ሌላ መንገድም እንመልከት። አሁንም በአበው ሕይወት ውስጥ እንዳነበብኩት ታሪክ የተፈጸመው በመጀመሪያው ምዕተ ዓመት ክርስትና ነው። ለብቃት የደረሰ አንድ ካህን ነበር። ይህ ካህን ረዳት ካህንም ዲያቆንም ስላልነበረው ብዙ ጊዜ ብቻውን እየቀደሰ አማኞችን ያቆርብ ነበር። በዚህም ምክንያት በቅዳሴ ጊዜ ሁልጊዜም የእግዚአብሔርን መልአክ በመሠዊያው አጠገብ ቆሞ ይታየውና ያጸናው ነበር። አንድ ቀን ግን አንድ አዋቂ ዲያቆን ሊጠይቀው ሲመጣ ቅዳሴ እንዲረዳው ይዞት ገባ። ያ ዘመን እንዳሁኑ የቅዳሴ መጻሕፍት በመጽሐፍ ተጽፈው ስላልነበሩ በትውፊት የተቀበሉትን መሠረታዊ ነገር ይዘው በቃላቸው እየጸለዩ እየቀደሱ ነበርና የሚያቆርቡት። ይህም አባት በዚያው መንገድ ቅዳሴውን ወደ መቀደስ ገባ። ቅዳሴው መካከል ላይ እያለ ያ እንግዳ ዲያቆን በቅዳሴው ላይ ከምትጸልያቸው ጸሎቶች መካከል አሳፋሪ የሆኑ የኑፋቄ ቃላትን ተጠቅመሃል አለው። የአባትም ደንገጥ ብሎ በቅዳሴ ጊዜ ሁሉ የማይለየውን መልአክ ዞር ብሎ ይህ ዲያቆን የሚያናግረኝ እውነት ነውን ሲል ጠየቀው። መልአኩም አዎ ሲል መለሰለት። በዚህ ጊዜ ያ ካህን ታዲያ እስከ ዛሬ ድረስ ለምን አልነገርከኝም ሲል መልአኩን መልሶ ጠየቀው። መልአኩም ሰዎች ስህተታቸውን ከሰው ተምረው ሲያስተካክሉ እግዚአብሔር ስለሚደሰት ለዚህ ብዬ ነው ዝም ብዬ ጠበቅኩ አለው ይላል ታሪኩ። ከዚህም ብዙ ቁም ነገሮችን የምናገኝ ይመስለኛል። ይሄኛው እንደ ቅዱስ ቄርሎስ ሳይጠነቀቅ እዚያው ፊት ለፊት ካህኑን ገጥሞታል። መልአኩ ደግሞ ምን ያህል ጊዜ እንደታገሰውና እንደጠበቀው እናስተውል። መልአኩ እንዳለው ሰዎች ከስህተታቸው በሌሎች ሰዎች ሲታረሙ ማየት እግዚአብሔርንም መላእክትንም የሚያስደስት መሆኑ አስገራሚ ነው። ያም በመሆኑ ደግሞ እግዚአብሔር ለመጀመሪያው አባት ቅዱስ ቄርሎስ፣ ለዚህ ካህን ደግሞ አዋቂ ዲያቆንን አዘጋጀ። ስህተት ደግሞ የማትገባበት ጊዜና ቦታም እንደሌለ፣ የምትምረውም የሰው አይነት እንደሌለ ከታሪኮቹ መረዳት ይቻላል። ከዚህ ታሪክ ሌሎች ብዙ ነጥቦችንም መውሰድ እንችላለን። እንደ ላይኛው ሁሉ መልአክ ተገልጾለት የሚነጋገር አባት ሳይቀር ሊስት የኑፋቄ ቃላትንም ሊጠቀም መቻሉ እንደተጠበቀ ሆኖ፣ ነገር ግን ሰውየው ውስጡ እምነቱና ሐሳቡ ኑፋቄና ተንኮል ከሌለው እግዚአብሔርም ይታገሰዋል። ቀኑንም ጠብቆ የሚያርመውንና የሚያስተምረውን ሰው ይልክለታል። ከሁሉም በላይ ደግሞ እግዚአብሔር ደስ የሚሰኘው በሌላ ሰው ስንስተካከል ነው። ለዚህ አባት የተላከለትም ከእርሱ በላይ የበቃ አባት ሳይሆን ከእርሱ በስልጣን በክህነትም የሚያንስ ዲያቆን ነው። ዲያቆኑን ተጠራጥሮ አልቀበልም ሲል ደግሞ መልአኩ ተገልጾ ማረጋገጫ የሰጠው ከእኛ ያንሳሉ ብለን ከምንጠብቃቸው ሰዎችም ቢሆን ሰምተናቸው እንድንታረምና እንድንስተካከል ጭምር ነው። በሰው መታረምን በተመለከተ ደግሞ ሌላ ታሪክ ልጨምር። ቃለ እግዚአብሔርን ከምጠያየቃቸውና ከምጫወታቸው አንዱ የሆነው መምህር በረከት አዝመራው ካነበበው የትርጓሜ መጽሐፍ የነገረኝ ነው። ሙሴ ደብረ ሲና ወጥቶ ሲመለስ እስራኤል ጣዖት አቁመው ሲሰግዱ አግኝቷቸው እነዚያን ጣዖት የሚያመልኩትን እንዲገደሉ አዞ በወገኖቻቸው ተገለዋል። እርሱ እንደነገረኝ መተርጉማኑ አንድ ጥያቄ አንስተው ይመልሳሉ። እግዚአብሔር እነዚያን ጣዖት አምላኪዎች እንደ ፈርዖን ለምን ራሱ አላጠፋቸውም? ወይም ለምን ለራሱ አልቀሰፋቸውም? በሙሴ ትእዛዝ በራሳቸው ወገኖች እንዲገደሉ ለምን አደረገ? የሚል ጥያቄ ያነሱና ይመልሳሉ። እግዚአብሔር ራሱ ሳያጠፋቸው በራሳቸው ወገኖች እንዲገደሉ ያደረገው ስለ ሁለት ምክንያት ነው። የመጀመሪያው እስራኤል ታሪካቸው እግዚአብሔርን ክዶ ጣዖት ማምለክ ብቻ ሳይሆን ጣዖት አምላኪዎችንም የማጥፋት ታሪክ እንዳላቸው እንድናውቅ ነው። ሁለተኛው ከላይ እንዳልነው የሰው ስህተት በሰው ሲታረም እግዚአብሔር ደስ ስለሚለው ነው የሚል ነው። ከላይ ባየነው ታሪክ መልአኩ ያለው ይህንኑ ነው። ከዚህም ጋር በሁለቱም አባቶች ታሪክ አንድ ሌላ መሠረታዊ ትምህርት እናገኛለን። ይኸውም ሰዎች በሚሳሳቱ ጊዜ በሁለንተናቸው ኦርቶዶክሳዊ ሆነው የሆነ ኑፋቂያዊ ቃላትና ሐሳብ ባገኘንባቸው ጊዜ መማማሩ እንዳለ ሆኖ ልናደርገው የሚገባን ጥንቃቄ፣ ከበሬታ ልናሳያቸው የሚገባው ፍቅር ተገልጾልናል። ያን አባት ያረመው ያ ዲያቆን በእኛ ዘመን ቢሆን ኖሮ እንኳን በዚህ አባት በመልአኩ ሊናደድ የሚችል ይመስለኛል። ለምን ሳይቀስፈው ብሎም መልአኩን የሐሳብ ተባባሪ አድርጎ ሊቆጥረው ይችላል። ይህን የምለው ስለ እኛ ሕሊና መሆኑ ሳይረሳ፣ ምክንያቱም የእኛ ዘመን አንዱ ትልቁ ድክመታችን የመጨረሻ ፍርድ ሁሉ ሰጪዎች መሆናችን ነውና። ማጠቃለያ፣ እንዲህ ያሉ ነገሮች ለምን ተነሱ? ምን ሲል እንዲህ ተባለ? ለምን እነገሌ እንዲህ ይላሉ? ለምን ዝም ይባላል? የመሳሰሉትን ጥያቄዎች ማቆም ይኖርብናል። በየትኛውም ዘመን በየትኛውም ማዕረግ ባለ መንፈሳዊ ሰውም ላይ ብዙ የምናውቃቸውም የማናውቃቸውም ስህተቶች ሊከሰቱ እንደሚችሉ መረዳት ተገቢ ነው። እባብ ያየ በልጥ በረየ የሚባልላቸው መሆንም የለብንም። እንዲያውም እንዲህ አይነት ታሪኮች ሁልጊዜም ማስተማሪያዎች በመሆኑ አንዱ የእግዚአብሔር የመግቦት መገለጫዎች፣ የየዘመኑ ሰው ማንቂያዎች፣ ወዳጆቹንም መጠበቂያዎቹን በተለይም ከትዕቢትና ኩነኔ ከሚመጣ ጥፋት ናቸው። ዋናው የሚያስፈልገን ነገር ከሁሉም ነገር እግዚአብሔር ሊያስተምረን የፈለገው፣ እኛ ውስጥ ሊያርመው የፈለገው ነገር ምንድን ነው የሚለው ጥያቄ መሆን አለበት። ካስተዋልን ሁላችንም የየራሳችንን ስህተቶች የማየትና የመታረም ዕድል እናገኝበታለን። ማር ይስሐቅ መላእክትን ለማየት ከበቃ ሰው ይልቅ የራሱን ስህተት ለማየት የበቃ ሰው የበለጠ ብቃት ደረጃ ላይ ደርሷል ይላል። ቅዱሱ አባት መላእክትን የሚያይ የውጭ ዓይኑ የተከፈተለት ነው፣ የራሱን ስህተት የሚያይ ግን ደግሞ የውስጥ ዓይኑ የተከፈተለት ነውና እርሱ የበለጠ በቅቷል እንዳለ ወደ ሰው ስህተት ከማየት ይልቅ ወደ ራሳችን ስህተት ማየት ይኖርብናል። ወደ ራሳችን ስህተት ማየት ኦርቶዶክሳዊ መንፈሳዊም መንገድ መሆኑን እናስተውል። በዚህ ጽሑፍ ላነሳቸው ያልፈለግኳቸው ብዙ ድክመቶችን እንዳሉብን ይሰማኛል። ለሁላችንም የሚጠቅመን ግን የራሳችን ስህተት ማየት እንጂ የሌሎቹ ላይ ማፍጠጥ እናም ከፍ ዝቅ አድርጎ መናገርም ሆነ መጻፍ አይደለምና አጥብቀን እንታረም። ይልቁንም ያለነው በአብይ ጾም ዋዜማ ላይ ስለሆነ በቀሩን ቀናት ይቅርታ ተጠያይቀን ከቡድንተኝነት፣ ከተሳሳቱ ግምቶችና ግምታዊ ንግግሮች፣ ከፍርጃና ከአጸፋዊ ፍርጃ፣ በማናውቀውና በማይገባን ነገር ከመነጋገር ወጥተን ወደ መንፈሳዊ ድንኳናችን እንሰብሰብ። ያን ጊዜ ስህተቶቻችን ይታዩናል። ለሰዎችም ፍቅር፣ ሐዘኔታ የተሞላ የማስተካከያ መንገድ ይገለጽልናል። እግዚአብሔር ቢፈቅድ ለኦርቶዶክሳዊ ነገር ዕውቀት ትንሽዬ ማስታወሻ ለጾም ቅበላችን እጀምራለሁ። መልካም ጾም ያድርግልን። ልዑል እግዚአብሔር ከሚታወቀውም ከማይታወቀውም ስህተት ሁላችንም በቸርነቱ ይጠብቀን። አሜን። ዲያቆን ብርሃነ አድማስ።